ሴት ልጅ እንዳለህ ለምንድን ነው በሚዲያ ያላሳወቅከው ይላል።
ግን እዚህ ከመጣሁ ደግሞ ባየሁት በጣም በቃ ፈታ ያለ ልጅ ነው፣ ደስ የሚል ልጅ ነው፣ እንግዳ ተቀባይ አስተናጋጅ ነው። ከዛ ውጭ ደግሞ ከ YouTuber ነቱ በስተጀርባ በጣም ሰፋ ያለ ስራዎች እንደሚሰራ አይቻለሁና በዚሁ ይቀጥልበት፣ ይበርታ።
ሳያት በጣም ደስ ነው ያለኝ። YouTuber ኦች ጋር ነው ያለችው፣ ራሷም YouTuber ነች። ዩቲዩብ ከፍታ በራሷ እንደዚህ ሰርታ እንደዚህ ጥንካሬ ላይ መድረሷን የእውነት ገና እንዳየኋት ነው ያደነኩት። እኔ ደሴ ሲነሳ የማስታውሰው እንግዲህ በጣም ከውስጤ የማይረሳኝ አሁንም ድረስ የማረሳው፣ በአጋጣሚ የዩኒቨርሲቲ ተማሪ ነበርኩኝና ከአዲግራት ዩኒቨርሲቲ መጥቼ ደሴ ቤት ተከራይቼ እዛ ነበር የምማረውና እስካሁን ድረስ የማረሳው ከደሴ።
ሰላም አለይኩም። ያው እንግዲህ ታውቁኛላችሁ፣ ረምላ ለማ እባላለሁኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ለምታውቁኝም ለማታውቁኝም ያው ራሴ ላስተዋውቃችሁ፣ አሚሮ ቲዩብ እባላለሁ። ዛሬ እንግዲህ በሬድዋን ቲዩብ እንግዲህ መተናል ማለት ነው። እንግዳ አድርገህ ስለጋበዝከን እጅግ እያመሰገንን፣ ለምታውቁኝም ለማታውቁኝም ሰዎች ራሴን በድጋሚ ሳስተዋውቅላችሁ እኔ አሚሮ ቲዩብ እባላለሁኝ። እንዲሁም የተለያዩ ስራዎችን በመስራት እታወቃለሁኝ። ከአዲሱ ስራችን ስንጀምርላችሁ አሚሮ ካርጎ እንዲሁም አሚሮ ትራንስፖርት ከውጭ ሀገር ሁሉም ሰዎች እቃ ሲልኩ እያወጣን ወይም ደግሞ ከውጭ ሀገር እህቶቻችን ወደ ሀገራቸው ሲገቡ እንዳይደናገራቸው ሌባ እንዳይሰርቃቸው እንቀበላለን ማለት ነው። ከዚህም ባሻገር ደግሞ surprise ደግሞ በማድረግ በየቦታው እታወቃለሁ። ከዛም ባሻገር ደግሞ online market በማንኛውም ሙሉ ኢትዮጵያ ላይ ባሉ ሀገሮች ላይ ሁሉም ቦታ ላይ እቃዎችን አደርሳለሁኝ። ከዚህም ባሻገር ደግሞ ወደ ውጭ ሀገር ሳይቀር እቃ እልካለሁኝ ማለት ነው። በቅርቡ ደግሞ አዲስ ራሴ ደግሞ እየሄድኩኝ ወደ ውጭ ሀገር እዛ ደግሞ እቃ እያመጣሁ የማከፋፍል መሆኑን በዛ አጋጣሚ እነግራችኋለሁኝ። አሪፍ ቆይታ እንደሚኖረን ተስፋ አድርጋለሁ። አብራችሁ ነው።
እሺ፣ ያው እንግዲህ ረምላ ለማ የምታወቀውም በረምላ ለማ ቲዩብ ነው። ስራዬ ሁለገብ ነው። እተውናለሁ፣ ገጥማለሁ ወዘተ ስለሆነ እንግዲህ ያው ወደፊት ሰፋ ያለ ስራ እንዳሚሮ ጀምራለሁ። ካሁኑ ተከተሉኝ፣ የዛን ሰዓት እንዳትቸገሩ።
Okay, well፣ እንግዲህ አሁን ወደ ፕሮግራማችን የምንገባ ነው የሚሆነው። ፕሮግራማችን የሚሆነው ጥያቄ አንዳንድ ጥያቄ እንጠያየቃለን ማለት ነው። ይህንንም እየተጠያየቅን ያው ይህ ነገር ሽልማት አለ የለውም የሚለውም ነገር መጨረሻ ላይ የምናሳውቃችሁ ነው የሚሆነው። አብራችሁን ትሆናላችሁ። እስኪ ያው ቅድሚያ ለሴት የሚባል ነገር አለና ያው ለእህቶቻችን ነው እንግዲህ። First boys ማ ቢሆን ጥሩ ነበረ፣ አልሆነም። አሁን ከአንቺ የምንጀምር ነው የሚሆነው። አብራችሁን ነው።
እሺ፣ የመጀመሪያው ጥያቄ አሚሮን ስታየው እንዴት አየሽው ነው። እንደዚህ ብዬ ማለት ነው ያየሁት።
Okay፣ ለእኔም እንግዲህ የሁለተኛ ጥያቄ ሆኖ የመጣው ተመሳሳይ ነው። ረምላን ስታያት እንዴት አየሃት ነው የሚለው። ረምላን ሳያት ለመጀመሪያ ጊዜ ሳያት ነው። ሳያት በጣም ደስ ነው ያለኝ። YouTuber ኦች ጋር ነው ያለችው፣ ራሷም YouTuber ነች። ዩቲዩብ ከፍታ በራሷ እንደዚህ ሰርታ እንደዚህ ጥንካሬ ላይ መድረሷን የእውነት ገና እንዳየኋት ነው ያደነኩት። በዛ አጋጣሚ እህቶቻችንም መስራት የምትፈልጉ ሰዎች ዩቲዩብም ሆነ ሌላ ስራ እንደ ረምላ confidence ኑሯችሁ በማንኛውም ቦታ ላይ የትኛውም ቦታ ላይ ጠንካራ ሆናችሁ ከሰራችሁ የማትለወጡበት ምክንያት የለም። አልችልም የሚለውን ነገር ከጭንቅላታችሁ ማውጣት አለባችሁ ለማለት የፈለግኩት ሴት ስለሆናችሁ የማትችሉት ነገር የለም። ያው ሴት ስለሆነች ግዴታ ወንድ ያስፈልጋታል የሚባል ነገር የለም። Confidence ኑሯችሁ እናንተም ዩቲዩብም ሆነ ሌላ ስራ መስራት አለባችሁ። ሳያት በጣም ደስ ነው ያለኝ። Confidence ሽን በዛ አጋጣሚ በጣም አድንቄዋለሁ፣ ወድጄዋለሁ። በርቺ እላለሁ።
እሺ፣ ከሚሴ ሲነሳ ምን ትዝ ይልሻል ነው። እንግዲህ ከሚሴን የማውቀው በፊት ነው። አሁን ቅድም እንዳልኩ እዚህ ከድር የሚባል ቤተሰብ ነበረን ክሊኒክ የነበረውና በጣም የከሚሴ ሰው በጣም ይወደዋል። መጥቼም ደግሞ በጣም ተስተናግጄበት የሚሄደው ከተማ ስለሆን ከሚሴን ከደሴ አለየውም። በቃ የሆነ እኔ እንጃ ደሴ ዙሪያ ደሴ አካባቢ ያሉ ሀገሮችን በጣም ስለምወዳቸው የተለየ የማስታውሰው ነገር የለም። ልክ እንደ ደሴ ትንሽ እንደዛ ነው የማስበው።
Okay፣ ወደ ቀጣዩ ጥያቄ ሲገባ ደሴ ሲነሳ ምን ታስታውሳለህ ነው የሚለው። እኔ ደሴ ሲነሳ የማስታውሰው እንግዲህ በጣም ከውስጤ የማይረሳኝ አሁንም ድረስ የማረሳው፣ በአጋጣሚ የዩኒቨርሲቲ ተማሪ ነበርኩኝና ከአዲግራት ዩኒቨርሲቲ መጥቼ ደሴ ቤት ተከራይቼ እዛ ነበር የምማረውና እስካሁን ድረስ የማረሳው ከደሴ ብርዱን ነው። ብርዱ አይረሳኝም። ከሚገርማችሁ ያው ተማሪ ስትሆኑ ሰርታችሁ ነው የምትበሉት። ውጭ ወጥታችሁ ለመብላት እንደዚህ ገንዘብ ምናምን አይኖራችሁም። ቤተሰብ ቢልክላችሁ ውስን ብር ነው። ውጭ ተገዝቶ ሳይሆን የሚበላ ተማሪ ስትሆን life ኡ ምናምኑ ቤት ሰርታችሁ ምናምን ስለሆነ እዛ በቃ ለመስራት ራሱ ያለው ብርድ በጣም ከባድ ነው እና እኔ ብርዱን ሸሽቼ ትምህርቱን ጥዬ መጥቻለሁኝ። በዛ አጋጣሚ ደሴን የማስታውሳት በብርድ ነው። አሁን ለራሱ ደሴ ሲባል እየበረደኝ ነው። ከደሴ ማስታወሰው ይሄንን ነው እኔ።
እሺ፣ ያው ስለ አሚሮ የምታውቂያቸው ሶስት ነገሮች ጥቀሽ ነው። በእርግጥ አሚሮን እዚህ ነው የተዋወቅኩት። ማለት ብዙም አካባቢያችን ዋይፋይ ስለሌለ የብዙ ዩቱበሮችን ቪዲዮ ለማየት እድሉ የለኝም። ግን እዚህ ከመጣሁ ደግሞ ባየሁት በጣም በቃ ፈታ ያለ ልጅ ነው፣ ደስ የሚል ልጅ ነው፣ እንግዳ ተቀባይ አስተናጋጅ ነው። ከዛ ውጭ ደግሞ ከዩቱበርነቱ በስተጀርባ በጣም ሰፋ ያለ ስራዎች እንደሚሰራ አይቻለሁና በዚሁ ይቀጥልበት፣ ይበርታ። በቃ ይህንን ነው ያየሁት።
Okay፣ በዛ አጋጣሚ በጣም ነው የማመሰግነው። ለእኔ ደግሞ የመጣልኝ ስለ ረምላ የምታውቃቸውን ሶስት ነገሮች ጥቀስ ይላል። ስለ ረምላ እንግዲህ የማውቃቸው ሶስት ነገሮች፣ አንደኛ ጁነይድ ነጃህ ሚዲያ እና ነጃህ ሚዲያ ጋርና እነ ሬድዋን ጋር ነው ማውቃት። ይህን እንደ አንድ ይያዝልኝ፣ ማለትም ያው በዩቲዩብ ማለት ነው። ዛሬ ደግሞ በአካል አግኝቻታለሁ ማለት ነው። ስላገኘሁሽ በዛ አጋጣሚ በጣም ደስ ብሎኛል። ከዚህ ባሻገር ደግሞ ስለ እሷ የምታውቃቸውን ሶስት ነገሮች ጥቀስ ይላል። ውሸት ይሁን እውነት አላውቅም፣ አራት ልጅ አላት ብለውኛል። ውሸት ይሁን እውነት የማውቀው ነገር የለም። ከዚህ ባሻገር ደግሞ ሶስተኛ ነገር ስጠቅ፣ ለነገሩ ሶስት ሞላ፣ ሶስት ሞልቷል። ወደ ቀጣዩ ጥያቄ የምንገባ ነው የሚሆነው። ቪዲዮውን like አድርጉ። አብራችሁን ስላላችሁ፣ ፈቅዳችሁና ወዳችሁ ሬድዋን ቻናል ብላችሁ ስለምትከታተሉን ከልብ እናመሰግናለን። እነዚህና ለየት ያለ ሰፋ ሰፋ ያለ ነገር እናንተ ፈታ የሚያደርጋችሁን ነገር የምናሳያችሁ ነው የሚሆነው። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን አትርሱ ማለት ነው። እነዚህና ለየት ለየት ያሉ ነገሮችን ታገኙበታላችሁ፣ ትጠቀሙበታላችሁ ማለት ነው። Like ደግሞ አያስከፍልም፣ like አድርጉት ማለት ነው።
እሺ፣ ጨረስን አይደል? ሰው ለምንድን ነው የሚጠላህ ነው የሚጠላሽ? ሰው ለምንድን ነው የሚጠላሽ? ይሄ ያው እንግዲህ false የሆነ ጥያቄ ነው። ሰው የሚጠላኝ አይመስለኝም። በጣም ብዙ ሰው እንደውም ይወደኛል። በጣም ብዙ ሰው። ምናልባት አንዳንድ ጊዜ የሆነ ሰው በሆነ ነገር እንትን ይላል ብዬ የማስበውን ነገር፣ ብዙ ሰው መናገር የሚፈራውን ነገር ደፍሬ ልናገር እችላለሁኝ። ሰዎች ይቀየሙኛል፣ ምን ይሉኛል ብለው እያዩ የሚያልፏቸውን ነገሮች እኔ ላላልፍ እችላለሁኝ። በዛ ምክንያት ሊጠሉኝ ይችላሉ። ግን እስካሁን ድረስ የሚጠላኝ ሰው አላገኘሁም። አልሐምዱሊላህ። በጣም ነው በጣም ነው የሚወዱኝ እንደውም።
Okay፣ በዛ አጋጣሚ ያው በአንቺ ላይ በተነሳው ጥያቄ ላይ የሆነ አስተያየትና ሀሳብ ስሰጥ፣ ሰዎች ቢጠሏችሁም ቢወዷችሁም ከእናንተ ላይ የሚቀንስና የሚጨምር ነገር ስለሌለ እናንተ መስራት ያለባችሁን ነገር በሰዓቱ መስራት ነው። ሰው ስለተቻችሁ፣ ሰው ስለወደዳችሁ፣ ስለጠላችሁ አይደለም። ስለጠላችሁ የሚያመጣው ነገር የለም። ስለወደዳችሁ ያው ይጠቅማችኋል፣ ቤተሰብ ትሆናላችሁ። ግን ጠሉ ብላችሁ ያን ያክል አትጨነቁ ለማለት ፈልጋለሁ ማለት ነው። ወደ ቀጣይ ጥያቄ ስንገባ ይሄ በጣም የሚያስቅ ጥያቄ ነው። እናንተም ስትሰሙት እንደምትስቁ ምንም አንጠራጠርም። ጥያቄ ያወጣውን ሰው በ comment እንደምትሳደቡም ጥርጥር የለንም ትላላችሁ። ሴት ልጅ እንዳለህ ለምንድን ነው በሚዲያ ያላሳወቅከው ይላል። እኔ ማስረገዝ የማልችል ሰውዬ ገና ማለት ለማስረገዝ ያልደረስኩ ሰውዬ ይህን ጥያቄ በመጠየቄ መጀመሪያ እጅግ ከልብ እንደው ገርሞኛል። ያው የቻናል ቤተሰቦችም እናንተም እያያችሁ ነው፣ ጩጬ ነኝ፣ እናንተ ናችሁ ያሳደጋችሁኝ ዝም የደረስኩት። ያው አሁንም ጩጬ ነኝ እንኳን እንዳለኝና ያው ገና ገና ነኝ ብዬ ነው የማስበው። እንደዛ አይነት ነገር የለም። ያው ጥያቄው የተነሳው ለእናንተ ፈታ እንዲያደርጋችሁ ነው ተብሎ ይያዝልኝ እንጂ እናንተም ከምር እንደማትይዙት እርግጠኛ ነኝ ማለት ነው። ቀጣይ ጥያቄ ደግሞ የሚሆነው እዚሁ እኔ ላይ እንትን እንበልና ረምላን አራት ልጅ እንዳላት ስትሰማ ምን አይነት ስሜት ተሰማ ይላል። ይሄ ጥያቄ በሰዓቱ ነው የተጠየኩት። ስሜቱ ሳይበርድ ነው የተጠየኩት። እንደሰማሁኝ የእውነት እኔ በጣም ነው የገረመኝ። በጣም ገርሞኛል። ማለት እኔ አላመንኩም፣ እስካሁንም ድረስ አላምንም። እኔ እንጃ፣ እኔ አራት ልጅ አላት ለማለት ይከብዳል። እንደምታየውን እኩያ ነን። የእድሜ ልዩነት ራሱን የለንም ብዬ ነበር ማስበውና አራት ልጅ አላት የሚለውን ነገር እንደሰማሁ በጣም ነው የደነገጥኩት። ደንግጫለሁ። ስሜቴ ውዝግብግብ ነው ያለብኝ እና አላመንኩም እስካሁን ድረስ የተሰማኝ ስሜት ይህ ነበረ። አብራችሁን ስለነበራችሁ ፈታ እንደምትሉ ምንም አንጠራጠርም ማለት ነው። ቀጣይ ደግሞ አሪፍ ነገር ደግሞ ይዘን መጥተን ብዙ አይነት ነገሮችን ይዘንላችሁ እንመጣለን። እነሱን ደግሞ እያያችሁ ቻናላችን subscribe እያደረጋችሁ እንደምትቀጥሉ ምንም አንጠራጠርም። አብራችሁ ስለነበራችሁ በእኔ በኩል ይመቻችሁ እላለሁ።
እንግዲህ ያው ለአሚሮ ዩቱቤ ላይ ገብተህ አራት ልጆቼን እና የወደፊት የምወልዳቸውን ስድስት ተጨማሪ ልጆቼን 10ሩንም ገብቶ እንዲመርቅልኝ በዚሁ መልእክቴን አስተላልፋለሁ። ኢንሻአላህ በሌላ ፕሮግራም እስክንገናኝ ድረስ ሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ሴት ልጅ እንዳለህ ለምንድን ነው በሚዲያ ያላሳወቅከው ይላል።
ግን እዚህ ከመጣሁ ደግሞ ባየሁት በጣም በቃ ፈታ ያለ ልጅ ነው፣ ደስ የሚል ልጅ ነው፣ እንግዳ ተቀባይ አስተናጋጅ ነው። ከዛ ውጭ ደግሞ ከ YouTuber ነቱ በስተጀርባ በጣም ሰፋ ያለ ስራዎች እንደሚሰራ አይቻለሁና በዚሁ ይቀጥልበት፣ ይበርታ።
ሳያት በጣም ደስ ነው ያለኝ። YouTuber ኦች ጋር ነው ያለችው፣ ራሷም YouTuber ነች። ዩቲዩብ ከፍታ በራሷ እንደዚህ ሰርታ እንደዚህ ጥንካሬ ላይ መድረሷን የእውነት ገና እንዳየኋት ነው ያደነኩት። እኔ ደሴ ሲነሳ የማስታውሰው እንግዲህ በጣም ከውስጤ የማይረሳኝ አሁንም ድረስ የማልረሳው፣ በአጋጣሚ የዩኒቨርሲቲ ተማሪ ነበርኩኝና ከአዲግራት ዩኒቨርሲቲ መጥቼ ደሴ ቤት ተከራይቼ እዛ ነበር የምማረውና እስካሁን ድረስ የማልረሳው ከደሴ።